ጣቢያ ነው።
በ19ና በ25 ሜትር ባንድ እንዲሁም በናይል ሳት ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የሐሙስ መስከረም 24 2011 ዓ ም ዝግጅታችን ጀመረ።
ጤና ይስጥልን፣ እንደምናመሻችሁ አስተናጋጆቻችን። አብረናችሁ የምናመሸው እኔ አዳነች ፍስሐዬና
ጤና ይስጥልን ክቡራትና ክቡራን፣ እኔም ሶሎሞን አባተ ነኝ።
በአሁን ሰዓት
በተፈጥሮ አደጋ ምክንያት የሚረዱ ሰዎች 7.8 ሚሊዮን ነው።
በአሁን ሰዓት ያለው በግጭት የተፈናቀሉት 91,348 ናቸው። ሌላው ግን ቅድም እንደገለጽኩልሽ በጌዴኦና በምዕራብ ጉጂ የነበሩት ተፈናቃዮች ሙሉ በሙሉ በሚባል ደረጃ ወደ ቀያቸው ተመልሰዋል። አንድ ይሄ ነው። ሁለተኛ በኢትዮጵያ ሶማሌ ክልል በጅጅጋ፣ በባቢሌ፣ በጭናክሰን እንዲሁም ቀብሪ ዳሃር ያሉቱ ቅድም በቁጥር የገለጽኩልሽ እነሱም ወደ ቀያቸው ተመልሰዋል።
አቶ ደበበ ዘውዴ የብሔራዊ አደጋ ስጋት አመራር ኮሚሽን ቃል አቀባይ ናቸው። ዘገባውን በአብይ ርዕስ ይዘናል።
አሁን የሰዓቱን ዋና ዋና የዓለም ዜና እናሰማችሁ። ሪፐብሊካን የተወካዮች ምክር ቤት አባላት በዩናይትድ ስቴትስ ለጠቅላይ ፍርድ ቤት ዳኛነት በታጩት ብሬት ካቫኖ ላይ የፌዴራል ምርመራ ቢሮ ሪፖርት ከሰሙ በኋላ የመጨረሻውን ድምፅ ለመስጠት ቃል ገብተዋል። ዲሞክራቶች ግን ተቃውመዋል። የሁለተኛ ደረጃ ተማሪዎች ሳሉ ጾታዊ ጥቃት ፈጽመውብኛል የሚለውን ክስና የኮሌጅ ተማሪዎች እያሉ ካቫኖ አግባብነት የጎደለው የወሲብ ተግባር አሳይተውኛል ሲሉ ሌላ ሴት ያቀረቡትን ክስ ነበር ፌዴራል ምርመራ ቢሮ ሲያይ የቆየው። ካቫኖ በበኩላቸው የተባለብኝን አላደረግኩም ሲሉ ክሶቹን አስተባብለዋል።
የዩናይትድ ስቴትስ የፍትህ ሚኒስቴር ዛሬ በሰባት የሩሲያ የስለላ መኮንኖች ላይ የወንጀል ክስ መስርቷል። የሩሲያን የኬሚካል መሳሪያ መጠቀምን የሚመረምሩ ድርጅቶችና ጸረ ጉልበት ሰጪ መድኃኒት ባለሥልጣኖች የኮምፒውተሮች መረቦችን ለመሰርሰር ሞክረዋል በሚል ነው የተከሰሱት። ስለ ክሱ ያስታወቁት የዩናይትድ ስቴትስ ምክትል ጠቅላይ አቃቤ ሕግ ጆን ደመርስ ሩሲያውያኑ ግሩ በሚል አህጽሮት የሚታወቀው የሩሲያ ወታደራዊ ስለላ ድርጅት ሰራተኞች ናቸው ብለዋል። ሰባቱ ሰዎች በኮምፒውተር ስርሰራ፣ የሚላክ ገንዘብ በማጭበርበር፣ በገንዘብ ትልልፍና በማንነት ስርቆት ተከሰው እንደነበር ታውቋል። ሶስቱ ሩሲያውያን ከዚህ ቀደም አቻምና ከዲሞክራሲያዊ ፓርቲ ብሔራዊ ኮሚቴ ኮምፒውተር ስርሰራ ጋር በተያያዘ በልዩ መርማሪ ሮበርት ሙለር ተከሰው እንደነበር ተገልጿል። የዳች ባለሥልጣኖች በበኩላቸው አራት የጉሩ መኮንኖችን እንዳባረሩ ዛሬ አስታውቀዋል። የኬሚካል መሳሪያ እገዳን ለማስከበር የኬሚካል መሳሪያ ተከታታይ ድርጅት አጠገብ የስለላ መሳሪያ ይዘው በመገኘታቸው እንደተባረሩ ባለሥልጣኖቹ ጠቁመዋል። የሩሲያ የውጭ ጉዳይ ሚኒስቴር ክሱን በማስተባበል የፈጠራ ክሶች ናቸው ብሏል።
የዩናይትድ ስቴትስ አቃቤ ሕግ መስሪያ ቤት ዛሬ በሰባት የሩሲያ የስለላ መኮንኖች ናቸው በተባሉ ሰዎች ላይ የወንጀል ክስ መስርቷል። የሩሲያን የኬሚካል መሳሪያ መጠቀምን የሚመረምሩ ድርጅቶችና ጸረ ጉልበት ሰጪ መድኃኒት ባለሥልጣኖች የኮምፒውተር መረቦችን ለመሰርሰር ሞክረዋል በሚል ነው የተከሰሱት። ስለ ክሱ ያስታወቁት የዩናይትድ ስቴትስ ምክትል ጠቅላይ አቃቤ ሕግ ጆን ደመርስ ሩሲያውያኑ GRU በሚል አህጽሮት የሚታወቀው የሩሲያ ወታደራዊ የስለላ ድርጅት ሰራተኞች ናቸው ብለዋል። የሆላንድ ባለሥልጣኖች በበኩላቸው አራት የጂአርዩ መኮንኖችን እንዳባረሩ ዛሬ አስታውቀዋል። የኬሚካል መሳሪያ እገዳን ለማስከበር የኬሚካል መሳሪያ ተከታታዩ ድርጅት አጠገብ የስለላ መሳሪያ ይዘው በመገኘታቸው እንደተባረሩ ባለሥልጣኖቹ ጠቁመዋል። እንግሊዝና አውስትራሊያም የሩሲያ ሰላዮች ጸረ ዓለም አቀፍ ጉልበት ሰጪ መድኃኒት አገልግሎትንና አቻምና የተካሄደውን የአሜሪካ ምርጫን ኢላማ ያደረገ የኢንተርኔት ላይ የሰርጎ ገብ ተግባር ፈጽመዋል በሚል ሩሲያን ከሰዋል። የሩሲያ የውጭ ጉዳይ ሚኒስትር ክሱን በማስተባበል የፈጠራ ክሶች ናቸው ብለዋል።
የዩናይትድ ስቴትስ ምክትል ፕሬዚደንት ማይክ ፔንስ ቻይና በአሜሪካ ዲሞክራሲ ላይ ጣልቃ ትገባለች በማለት ዛሬ ባደረጉት ንግግር ከሰዋል።
ቻይና በአሜሪካውያን አመለካከት ላይ በያዝነው ዓመት ምርጫና እንደ አውሮፓ አቆጣጠር በ2020 ዓ.ም. በሚካሄደው ምርጫ ህዋ ላይ ተጽዕኖ ለማሳደር እየጣረች ነው ሲሉ ማይክ ፔንስ ሃድሰን በተባለው ወግ አጥባቂ ተቋም ባደረጉት ንግግር ገልጸዋል። ፔንስ አያይዘውም በደቡብና በምስራቅ የቻይና ባህር ላይ የቻይና ወታደራዊ ክምችት ያሉትን ነቅፈዋል። በታዳጊ ሀገሮች የምታደርገው ያሉትን የዕዳ ዲፕሎማሲ ሌሎች ሀገሮች ከታይዋን ጋር ያላቸውን ግንኙነት እንዲያቋርጡ ለማሳመን ትሞክራለች በማለትም ነቅፈዋል።
የኢንዶኔዥያ ማዕከላዊ ሱላዌሲ ክፍለ ሀገር የማገገም እርምጃ መውሰድ ጀምሯል። በክፍለ ሀገሩ ያሉ አካባቢዎች በምድር ነውጥና በከባድ ሱናሚ ተመትተው ብዙ ጉዳት ከደረሰባቸው ወደ አንድ ሳምንት ተጠግቷል። በአንዳንድ የፓሉ ከተማ ክፍሎች የኤሌክትሪክ መብራት ተመልሷል። ፓሉ 370 ሺህ ሕዝብ የሚኖርባት ከተማ ስትሆን በቀውስ ወቅት ክፉኛ ተጎድታለች። ሱቆች ግን ተከፍተዋል። ትልቅ የስልክ መረብ ሥራ ጀምሯል። ጥቂት አይሮፕላኖች ከወደመው የአየር ማረፊያና ወደ አየር ማረፊያው መብረር እንደሚጀምሩ ይጠበቃል።
አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ሬዲዮ ጣቢያ ነው። አንድ የዩናይትድ ስቴትስ ፌዴራል ዳኛ የትራምፕ አስተዳደር 300 ሺህ ለሚሆኑ ፍልሰተኞች የሰጠውን የከለላ ፈቃድ እንዳያቆም ጊዜያዊ ትዕዛዝ ሰጥተዋል። ከሄይቲ፣ ከሱዳን፣ ከኒካራጓና ከኤልሳልቫዶር ለመጡ ፍልሰተኞች በዩናይትድ ስቴትስ ለመኖርና ለመስራት የሚያስችላቸው የከለላ ፈቃድ ተሰጥቷቸዋል። የአሜሪካ መንግስት ወደ ሀገራቸው ቢመለሱ አደጋ ይገጥማቸዋል ለሚላቸው የውጭ ሀገር ተወላጆች ወይም ደግሞ የተፈጥሮ ቀውስን በመሳሰሉት ችግሮች ምክንያት መንግስት የተመለሱትን ሊረዳ በማይችልበት ሁኔታ ጊዜያዊ ከለላ ሊሰጣቸው ይችላል። የጊዜያዊው ከለላ መብት ከተነሳ ግን በዛ ጥላ ስር የነበሩት ሰዎች ከሀገሪቱ ሊባረሩ ይችላሉ። በካሊፎርኒያ ዩናይትድ ስቴትስ ወረዳ ዳኛ ኤድዋርድ ቼን ታዲያ ትላንት ትዕዛዙን ባስተላለፉበት ወቅት የከለላ መብት ያላቸው የውጭ ሀገር ሰዎችና ልጆቻቸው ከለላውን ቢነፈጉ ለከባድ ችግር ይዳረጋሉ ብለዋል።
የዩናይትድ ስቴትስ ቀዳሚት እመቤት ሜላኒያ ትራምፕ በአራት የአፍሪካ ሀገሮች የጀመሩትን ጉብኝት በመቀጠል አሁን ማላዊ ይገኛሉ። በጋና የጀመሩት ጉብኝት ወደ ኬንያና ግብፅም ይወስዳቸዋል ተብሏል። በዋይት ሀውስ ቤተ መንግሥት የቪኦኤ ዘጋቢ ፓትሲ ዊዳኩስዋራ ናት የሚስ ትራምፕን ጉብኝት ዜና እየሸፈነች ያለችው። ቀጣዩን ዘገባ ከሊሎንግዌ ልካለች። ሰሎሞን ክፍሌ ያቀርበዋል።
ሜላኒያ ትራምፕ ከጋና 6 ሰዓት በረው ነው ዛሬ ጠዋት ማላዊ ርዕሰ ከተማ ሊሎንግዌ የደረሱት። አንዲት ወጣት ልጃገረድ እቅፍ አበባ አበርክታለች። የዩናይትድ ስቴትሷ ቀዳማዊት እመቤት በአፍሪካ ጉብኝታቸው ወቅት የሚያተኩሩት በሕፃናት ደህንነት ጉዳዮች ላይ ሲሆን፣ ሊሎንግዌ እንዳረፉም ወዲያውኑ ያመሩት ከተማዋ ውስጥ ወደሚገኝ አንድ የአንደኛ ደረጃ ትምህርት ቤት ነው። ትምህርት ቤቱ በገንዘብ የሚረዳው በዩናይትድ ስቴትስ ዓለም አቀፍ የልማት መሥሪያ ቤት ማለትም በዩኤስኤአይዲ ነው። ሚሲስ ትራምፕ ተማሪዎቹንና መምህራኑን ካነጋገሩና ክፍሎቹን እየተዘዋወሩ ከጎበኙ በኋላ በሰጡት አጭር አስተያየት ሁሉንም ለብርቱ ሥራቸው አመስግነዋል።
I appreciate all the support you have given us. Thank you all. God bless you. God bless your families. And God bless
ላደረጋችሁልን እርዳታ ሁሉ አመሰግናችኋለሁ። እግዚአብሔር ይባርካችሁ። አምላክ ቤተሰቦቻችሁንና ዩናይትድ ስቴትስን ይባርክ።
ቀዳማዊት እመቤት ሜላኒያ ትራምፕ የትምህርት ቤቱን ጉብኝት ካጠናቀቁ በኋላ ከማሊዋ አቻቸው ከጌርትሩድ ማሴኮ ጋር በግል በቤተ መንግሥቱ ተገናኝተው ሻይ ጠጥተዋል። እንደ ማላዊ ባለች በዓለም የመጨረሻዋ ድሃ አገር የዩናይትድ ስቴትስ የእርዳታ መርሃ ግብሮች በጣም ያስፈልጋሉ። ሜላኒያ በዛች አገር ቆይታቸው ወቅትም የትራምፕ አስተዳደር በዩኤስኤአይዲ ፕሮግራም መሠረት ለችግር ተጋላጭ ለሆኑ ማኅበረሰቦች የሚሰጠውን እርዳታ ይዘረዝራሉ ተብሎ ይጠበቃል። የትራምፕ አስተዳደር እንደሚታወቀው ለአፍሪካ ሲሰጥ ከቆየው እርዳታ አብዛኛውን ለመቁረጥ ሐሳብ አቅርቧል። ምክር ቤቱ ግን ገና አላጸደቀውም።
ዜናው አበቃ።
The Voice of America.
ይህ ከአሜሪካ ድምፅ ሬዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ በ15330 እና በ15640 ኪሎ ሄርዝ፣ በ25 ሜትር ባንድ በ11720 ኪሎ ሄርዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የሐሙስ መስከረም 24 2011 ዓ.ም ምሽት ፕሮግራም ነው።
Inspirational Voices of Abyssinia፣ የአቢሲኒያ አነቃቂ ድምፆች የሚባል የኅብረ ዝማሬ ቡድንን ነው እየሰማችሁ ያላችሁት። ኒውዮርክ የሚገኘው የታሪካዊው የአቢሲኒያ ባፕቲስት ቤተ ክርስቲያን ዘማሪዎች ናቸው። ዘገባ ይዘናል።
አሁን የዕለቱ አበይት የኢትዮጵያና ዓለም አቀፍ ዜናዎች ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ እንሸጋገር። በቅድሚያ የዕለቱ አብይ ርዕስ ይቀርባል።
በግጭት ምክንያት የተፈናቀሉ ሰዎችን ሙሉ በሙሉ ወደ ቀያቸው የመመለስ ሥራ እየተሠራ መሆኑን የኢትዮጵያ የብሔራዊ የአደጋ ስጋት አመራር ኮሚሽን አስታውቋል። አብዛኞቹም ወደ ቀያቸው መመለሳቸውን ገልጿል። በተፈጥሮ አደጋ ምክንያት እየተረዱ ያሉ ሰዎች ቁጥር 7.8 ሚሊዮን እንደሚሆን ጥቆማ ሰጥቷል። የቤኒሻንጉል ተፈናቃዮችን ለመርዳት መንቀሳቀሱንም እየገለጸ ነው ኮሚሽኑ። ጽዮን ግርማ የኮሚሽኑን የሕዝብ ግንኙነትና ኮሚዩኒኬሽንስ ዳይሬክተር አቶ አበበ ዘውዴን አነጋግራ ተከታዩን ዘገባ አጠናቅራለች።
ባለፈው ሳምንት በቤንሻንጉል ጉሙዝ ክልል በተፈጠረ ግጭትና ጥቃት የተፈናቀሉ ሰዎች ቁጥር 91,348 መድረሱን የሀገር ውስጥ መገናኛ ብዙኃን የብሔራዊ አደጋ ስጋት አመራር ኮሚሽንን ጠቅሰው በማህበራዊ ሚዲያ ገጻቸው ላይ በትላንትናው ዕለት ዘገባ አቅርበው ነበር። በዚሁ ዘገባ ላይ ከኮሚሽኑ ተገኘ በተባለው መረጃ መሰረት በአሁኑ ወቅት በመላ ሀገሪቱ በሰው ሰራሽና በተፈጥሮ አደጋ ምክንያት ከ8 ሚሊዮን በላይ ዜጎች ጉዳት የደረሰባቸው መሆኑንና እነርሱን ለመደገፍ ደግሞ ከ6 ቢሊዮን ብር በላይ ያስፈልጋል መባሉም ተገልጿል። ይህንኑ መነሻ አድርገን የኮሚሽኑን የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር አቶ ደበበ ዘውዴን ማብራሪያ እንዲሰጡን ጠይቀናቸው ነበር። 8 ሚሊዮን ተጎጂ የት አካባቢ እንደሆነም እንዲያብራሩ ጠይቄያቸው ነበር።
በተፈናቃይ ደረጃ በቅድሚያ በምዕራብ ጉጂና በጌዴኦ አካባቢ የተፈናቀሉት በቁጥር የሚታወቁ ናቸው። አሁን ያልሽኝ በጣም የገነነ ቁጥር ነው። በምዕራብ ጉጂ 188,747፣ እንዲሁም በጌዴኦ ዞን 860,056 ናቸው። እነዚህ በአጠቃላይ በተሰራው የሰላም ደህንነትና ጸጥታ እንዲሁም የህዝብ ለህዝብ ስራዎች በአጠቃላይ ወደ ቤታቸው ወደ ቀያቸው የተመለሱ ናቸው። ሌላው ደግሞ በሶማሌ ክልል የደረሰው ግጭት ነው። እዛም በደረሰ ግጭት 52,000 የሚጠጉ ወገኖች በጅጅጋ እንዲሁም በባቢሌና ጭናክሰን 33,000፣ በቀብሪ ዳሃር 1,000 የሚሆኑቱ ናቸው በቁጥር ደረጃ። ከዚያም በኋላ በተፈጠረው ሌላ ግጭት ከቡራዩም ቢሆን ከ10,000 ያላነሱ ሰዎች ናቸው ተፈናቅለው አሁን ወደ ቀያቸው የተመለሱት። እነዚህ ሶስት ቦታ ያሉት ተፈናቃዮች አሁን የነገርኩሽ ቁጥር በአጠቃላይ ወደ ቀያቸው የተመለሱ በተፈጠረው ሰላምና መረጋጋት እንዲሁም የህዝብ ለህዝብ ግንኙነት ስራ በመሰራቱ ወደ ቀያቸው ተመልሰዋል። ሌላው አሁን በቅርቡ የተከሰተው የቤንሻንጉል ጉሙዙ ነው። በቤንሻንጉል ጉሙዝ የኦሮሚያ ብሔራዊ ክልላዊ መንግስት አደጋ ስጋት ስራ አመራር ኮሚሽን ለእኛ በላከልን ደብዳቤ የተገለጸው 16,082 እማባወራዎች ወይም ደግሞ 91,348 ወገኖች በተፈጠረው ግጭት ቀደም ሲል ይኖሩበት ከነበሩበት ቀያቸው ተፈናቅለዋል። እነዚህም ሰዎች በአሁኑ ጊዜ በምስራቅ ወለጋና በምዕራብ ወለጋ ዞን ውስጥ በሚገኙ 10 ወረዳዎች ውስጥ የሚገኙና የተጠለሉ ናቸው።
ታዲያ 8 ሚሊዮን በተፈጥሮና በሰው ሰራሽ አደጋ ተፈናቅሏል የሚለው ዘገባ ከየት መጣ?
የ8 ሚሊዮን ምናልባት በአሁኑ ሰዓት እንግዲህ በኢትዮጵያ ውስጥ ከፍተኛው አደጋ እኛ የምናውቀው ድርቅና ጎርፍ ነው። በድርቅ አሁን እስከ ታህሳስ ድረስ የሚረዱ 7.8 ሚሊዮን ወገኖች አሉ።
እነዚህን ደምሮ ካልሆነ በስተቀረ ቅድም በዝርዝር የነገርኩሽ ነው። እነዚህ እንግዲህ አሁን በተፈጠረው ግጭት ያለው ቅድም እንደገለጽኩልሽ ነው። ሌላው ግን በድርቅ 7.8 ሚሊየን ሕዝብ በተረጂነት የዕለት ምግብ የሚቀርብላቸው ናቸው።
አቶ ደበበ፣ ግን በመላው ዓለም የሚገኙ በሀገራቸው ውስጥ ሆነው የሚፈናቀሉ ሰዎችን ቁጥር ተከታትሎ የሚመዘግበውና ጄኔቫ የሚገኘው IDMC የተባለ ተቋም 1.4 ሚሊዮን የሀገር ውስጥ ተፈናቃዮች መኖራቸውንና ይሄ ደግሞ አደጋ አለው ብሎ ነበረ ከ2 ሳምንት በፊት ባወጣው። ስለዚህ አሁን በግጭቶች ምክንያት የተፈናቀሉ ሰዎች ቁጥር በአጠቃላይ ምን ያህል ነው በሀገር ውስጥ?
ይሄን ቅድም የገለጽኩልሽ ነው። በአሁን ሰዓት ያለው በግጭት የተፈናቀሉት 91,348 ናቸው። ሌላው ግን ቅድም እንደገለጽኩልሽ በጌዴኦና በምዕራብ ጉጂ የነበሩት ተፈናቃዮች ሙሉ በሙሉ በሚባል ደረጃ ወደ ቀያቸው ተመልሰዋል። አንድ ይሄ ነው። ሁለተኛ በኢትዮጵያ ሶማሌ ክልል በጅጅጋ፣ በባቢሌ፣ በጭናክሰን እንዲሁም ቀብሪ ዳሃር ያሉቱ ቅድም በቁጥር የገለጽኩልሽ እነሱም ወደ ቀያቸው ተመልሰዋል። ይህም በመስራት ሂደት አንድ የአካባቢውን ሰላምና ጸጥታ የማስጠበቅ እንዲሁም ማህበራዊ መሰረቶችን ጠብቆ፣ ማህበራዊ መሰረቶች ስንል ባህላዊ ጉዳዮችን በማካተት የሃይማኖት አባቶች፣ አባገዳዎች እንዲሁም ሌሎች የሚመለከታቸው ክፍሎች በተደረገው ርብርብ እና በተገኘው ቀናም ምላሽ ሰዎቹ ወደ ቀያቸው ተመልሰዋል። በአሁኑ ሰዓት በኢትዮጵያ ውስጥ በግጭት ምክንያት የተፈናቀለው ህዝብ 91,348 ነው። እነዚህ ቅድም እንደገለጽኩልሽ በምስራቅ ወለጋና በምዕራብ ወለጋ ዞን 10 ወረዳዎች ላይ ተጠልለው የሚገኙ ናቸው።
አቶ ደበበ፣ ይሄ ነገር ግን ለምሳሌ አሁን የቡራዩ የቅርብ ጊዜ ሙሉ ለሙሉ አልተመለሱም እንዳሉ ይናገራሉ። የጂጂጋም ቢሆን ሶማሌ ክልል የተፈናቀሉ በአዳማ፣ በባሌ ባሉ ቦታዎች ላይ እንዳሉ ተፈናቃዮች፣ ከቤንሻንጉል ጉሙዝ የተፈናቀሉ ደግሞ የአማራ ተወላጆች አማራ ክልል ላይ እንደሚገኙ እኛ ራሳችን በቅርብ ባለፈው ሳምንት ሪፖርተሮቻችን ዘገባ ሲያቀርቡልን ነበር ከየመጠለያ ጣቢያዎቹ። እነሱስ?
ይሄ በመጠለያ ጣቢያ እኮ ያሉ አሉ። ቀደም ሲል የተፈናቀሉቱ አሁንም ድጋፍ እየተደረገላቸው ያሉ አሉ፣ ማለት ያልተመለሱ። ከዚያ ውጭ ግን አሁን እኔ የምነግርሽ በግጭት ምክንያት ጌዴኦና ምዕራብ ጉጂ እንዲሁም በቡራዩ ያሉቱም እዚህ በአዲስ አበባ በ16 ጣቢያዎች ላይ በወጣት ማዕከላትና በትምህርት ቤት ተጠልለው የነበሩቱ ተመልሰዋል። በተፈጠረው ሰላምና መረጋጋት እንዲሁም በተሰራው የህዝብ ለህዝብ ግንኙነት አንድ ይሄ ነው። ሌላው ግን ቀደም ሲል ከኢትዮጵያ ሶማሌ ክልል የተፈናቀሉቱ በየጣቢያው ያሉ አሉ። በየጣቢያው ድጋፍ የሚደረግላቸው አሉ። እነዚህም ቢሆን በቀጣይ በሚሰራ የህዝብ ለህዝብ ግንኙነት የሚመለሱ ሆነው ድጋፉ ግን እየተደረገላቸው እንዳለ ነው የምልገልጽልሽ።
6 ቢሊየን ብር ያስፈልጋል ለተጎጂዎች የሚልም አንብቤ ያለሁኝና እርስዎ ሰጡት ተብሎ ነው። ለማን ነው ይሄ ገንዘብ ታዲያ የሚያስፈልገው?
ይሄ 6 ቢሊየን ብር እኔ ያልኩት የለም፣ ለማንም ይሄን ያልኩት የለም የምገልጽልሽ ነገር። ከዚያ ውጭ ግን ተጎጂዎች አሁን እንግዲህ በኢትዮጵያ ውስጥ የሚታወቁ አደጋዎች ድርቅና ጎርፍ ናቸው። ይህን መሰረት በማድረግ በሚጠና ጥናት ነው እንግዲህ በኢትዮጵያ በዓመት ሁለት ጊዜ የመኸርና የበልግ ግምገማ አለ። በእነዚህ ጥናቶች ላይ የተለያዩ አካላት ተሳትፈው የሚገኝ ውጤት አለ። ያን ውጤት መሰረት በማድረግ የሚታቀድ እቅድ አለ።
ስለዚህ አቶ ደበበ እንደሚሉት አብዛኞቹ ተፈናቃዮች ወደ ቀያቸው መመለሳቸውን ነው። በአሁኑ ሰዓት እርዳታ ለሚያስፈልጋቸው ከ91,000 በላይ የቤንሻንጉል ጉሙዝ ተፈናቃዮች ደግሞ እርዳታ ለማድረስ ኮሚሽኑ እየሰራ መሆኑን ገልጸዋል። በተጨማሪም ሰዎች ሲፈናቀሉ ከአካባቢው ማህበረሰብና ከሕዝብ ድጋፍ እንደሚደረግም ጠቁመዋል። በሌላ በኩል በካማሺ፣ ሸካና ከፋ ዞኖች የተከሰቱ ግጭቶች ከቁጥጥር ውጭ ከመሆናቸው በፊት መንግስት እርምጃ እንዲወስድ የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር አዲሱ ገብረ እግዚአብሔር ዛሬ ሐዋሳ ከተማ ውስጥ ለሀገር ውስጥ መገናኛ ብዙኃን በሰጡት መግለጫ አስታውቀዋል። ከቤንሻንጉል ጉሙዝ ክልል የተፈናቀሉ ነዋሪዎችን ጨምሮ ከተለያዩ አካባቢዎች የተፈናቀሉ ነዋሪዎችን ስናነጋግር ችግር ላይ መሆናቸውንና መንግስት አስፈላጊውን እርዳታ እንዲያደርግላቸው መጠየቃቸውን በተደጋጋሚ መዘገባችን አይዘነጋም። አሁንም በተለያዩ ቦታዎች ተፈናቅለው እንደሚገኙ የሚናገሩ ነዋሪዎችን አነጋግረን በሌላ ዘገባ ተመልሰን እንመጣበታለን። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።
አመሰግናለሁ። ክቡራትና ክቡራን አድማጮች፣ ከአሜሪካ ድምፅ መጽሔት ነው እየተከታተላችሁ ያላችሁት። የሰማችሁት የዕለቱን አብይ ርዕስ ዘገባ ነበር። የትንታኔው መጽሔት ይቀጥላል።
12ኛው የአማራ ዲሞክራሲያዊ ፓርቲ አዴፓ ድርጅታዊ ጉባኤ ላይ የተደረገው የማዕከላዊ ኮሚቴ አባላት ምርጫ ፍጹም ዲሞክራሲያዊ እንደነበር በድምፅና ያለ ድምፅ የተሳተፉ ጉባኤተኞች ገለጹ። ተመራጭ የኮሚቴ አባላትም ወደፊት ሊገጥማቸው የሚችለውን ጥሩና መጥፎ አጋጣሚዎችን አስተያየት ሰጪዎች ሰንዝረዋል። አስቴር ምስጋናው ዝርዝር አላት።
ኮሎኔል ደመቀ ዘውዴ የወልቃይት ማንነት አጠያያቂ ኮሚቴ ሰብሳቢ ናቸው። በ12ኛው የአማራ ዲሞክራሲያዊ ፓርቲ ጉባኤ ላይ ተሳታፊ ነበሩ። መድረኩ እንዴት ነበር አልኳቸው።
መድረኩ በጣም እጅግ ከጠበቅነው በላይ ነው። ስለዚህ ዲሞክራቲክ ነው። በጣም አስተዋይ ህዝብ ተካፋይ ነበረ። የሚያቀርበው ሀሳብም ከስሜት ነጻ የሆነ፣ በጣም ከጠባብነት ነጻ የሆነ፣ አማራዊ የሆነ አስተሳሰብ ያለው፣ በዚህ ክልል የምንኖረው ህዝብ መብት የሚያረጋግጥ አመለካከት ሀሳቦች ሲራመዱ ነበሩ እና መጨረሻውም የተሻለ ነገር ውጤትም አይተናል። እጅግ የተሻለ አቅም ያላቸው ናቸው ብዬ ነው የማስበው። ለምን ከምሁራኖች አሉ፣ ከወጣቶች አሉ፣ ከሴቶች አሉ፣ ከነበሩ ማዕከላዊ ኮሚቴ ነባሮችም ያካተተ ነው እና እነዚህ ደግሞ ብቻ ጾታዊና እድሜን ብቻ ሳይሆን ብቃትም ማዕከል አድርጎ ያካተተ ነው። የተሻለ ውጤት ይኖረዋል፣ ስራ መስራት ይችላሉ ብዬ ነው የማስበው።
ሌላው አስተያየት የሰጡት የኢህአዴግ ስራ አስፈጻሚ አባል ሆነው የተመረጡት ዶክተር አምባቸው መኮንን ናቸው።
ድርጅቱ ፍጹም ለውጥ በሚፈልጉ ኃይሎች እየተሞላ መጥቷል። መድረኩም እንዳያችሁት የሚወደውን appreciate አድርጎ የሚጠላውን ደግሞ በካርዱም በድምፁም ባያችሁት መንገድ ያጠናቀቀ ጉባኤ ነው የነበረውና እንጃ ከዚህ በላይ እንዴት አይነት ድርጅት መፍጠር እንዳለብን አላውቅም። ለጊዜው አሁን ባለው ሁኔታ በእጅጉ ወሳኝ ነው። በሂደት ደግሞ በተግባር እየተለካ እናየዋለን። ያው ሲመቸን እንቀጥልበታለን፣ ሳይመቸን ደግሞ ያው ጉልበትና አቅም እየፈጠርን በሌላ መንገድ ደግሞ እንሄዳለን።
ፍትሐዊና ዴሞክራሲያዊ ነው በተባለው ምርጫ የተመረጡ አዲሶቹ አመራሮች ጥሩም መጥፎም አጋጣሚዎች ከፊታቸው እንዳለ ኮሎኔል ደመቀ ይናገራሉ።
ይህን ህዝብ በትክክለኛ ከመሩት እጅግ ብዙ አጋዥ ያላቸው ነው። ከህፃን እስከ አዛውንት፣ ከሴት እስከ ወንድ ከጎናቸው ሊቆም ይችላል የአማራ ህዝብ እና ይህን ትልቅ አቅም ነው። ይህን ሊጠቀሙበት ከቻሉ ሊገጥማቸው የሚችለው ችግር አሁን ከወሰን ጋር፣ ከማንነት ጥያቄ ጋር ይህንን ጉዳይ በአቋም ጠንክረው ካልያዙት፣ አሁን ተቀብለውታል። እንደ ድርጅት ጥያቄው የማንነት ጥያቄው የወሰን ጥያቄው የመላ አማራ ጥያቄ ስለሆነ የመላ ድርጅቱ ጥያቄ እንደሆነ በአቋም በጉባኤ ተወስኗል። እሱን ለማስተግበር እነሱ አንድ አቋም ከያዙ ህዝቡ ከጎናቸው ይሆናል። የሚኖረው ችግር ካለ ደግሞ ከህዝብ ጋር ሆነው ሊፈቱት ይችላሉ ብዬ ነው የማስበው።
አቶ ቹቹ አለባቸው ሌላው አስተያየት ሰጭ ናቸው። በአዲሶቹ አመራሮች ላይ ተስፋና ስጋታቸውን እንዲህ ነበር ያስቀመጡት።
ድርጅቱ ከተጠቀመበት ህዝቡ አይኑን ተክሎበታል። እንዲህ አይነት የሚጨነቅ ህዝብ ማግኘት ደግሞ በራሱ ጸጋ ነው። ይሄ ትልቁ የብአዴን ተስፋ ነው የሚል እምነት አለኝ። በአመራርም ቢሆን በጣም በብዙ መልኩ የተሻለ አመራር አሁን አግኝቷል። ቢያንስ ሰው የሚሰማቸው፣ የማይጠላቸው፣ ቢያንስ አይምጡብን የማይላቸው እነዚህን ስላደረገ አዲስ አመራር ይዞ መምጣት፣ ህዝቡም ለሱ ያለው አመለካከት እየጨመረ መምጣቱ ይህ በጣም ትልቅ ጸጋ ነው ለብአዴን። ይሄ ጥሩ ነገር ነው። ነገ ህዝብን ለማንቀሳቀስ ወደ ተግባር ለመግባት ትልቅ ጉልበት ይሆነዋል ለብአዴን። ከዛ በላይ ግን ፈተና ይታየኛል ብአዴን ውስጥ። አሁን በቀጣይ አንዱ የመጀመሪያው ፈተና የሚሆነው የብአዴን ምክንያቱ ያልቅበታል ካሁን በኋላ። እስካሁን የነስም ይብዛም እንዲህ ያደረገን ህወሓት ነው እንደ በረከት ምና ብዙ ምክንያቶች ነበሩ። አሁን አለቀ። አሁን ምንም ማመካኘት አይቻልም። እንግዲህ ይሄን የአማራ ክልል አዳነው ገደለው ብአዴን ነው። ከሌ እንዲህ ያደረገኝ ህወሓት እንዲህ ብሎ የሌላ ሰው አመራር መጥቶ እየመራኝ የሚለው አጀንዳ አለቀ። ይሄ ድርጅቱን በከፍተኛ ደረጃ ያጋልጠዋል ለህዝቡ ማለት ነው። ሌላው ከባድ ፈተና የሚሆነው የህዝቡ ጥያቄዎች እስካሁን አልተነኩም። የአማራ ህዝብ ጥያቄዎች ደግሞ ቀላል አይደሉም። ደግሞ ቀላል አይደሉም። የማንነት ጥያቄ አለ። የኢትዮ ሱዳን ድንበር ጉዳይ አለ። በጣም ተወሳስቧል፣ አስቸጋሪ ነው። እንዲህ የመልካም አስተዳደሩ የልማቱ የምኑ ታዩና እነዚህ ወሳኝ ወሳኝ ጥያቄዎች እንዲሁ በቀላሉ ይፈቷል። እዛ በላይ አሁን የመጣው አመራር አብዛኛው ሰው እነዚያን መላቀቅ እንጂ የጠላቸውን ሰዎች ወደዚህ የመጡት ሰዎች ይሄን ለመሸከም ምን ያህል ብቁ ይሆናሉ? በእርግጥ እርሾ አለው፣ የተሻሉ ልጆችም ገብተዋል። ግን በዚህ በኩልም የሚመጣ ክፍተት መኖር አይ አዲስ አበባ ከፍተኛ ነዋሪ የአማራ ህዝብ ነው። በዚህ በኩል ጥቅም አለኝ የሚል ጥያቄ ያለው አማራ ይህን ጥቅሙን እንዲያስከብርለት የአማራ ህዝብ ይፈልጋል። አዲስ አበባ ላይ አዲስ አበባ የማንም አይደለችም። በእኛ እምነት የመላ ኢትዮጵያ ህዝብ ናት። ግን የኔ የሚል አካል ከመጣ አማራ ወደ ስራው መግባቱ አይቀርም፣ ጥያቄ ማንሳት አይቀርም። ይህንን አስተካክሎ የመሄድ ጉዳይ የብአዴን ፈተና ነው እና የብአዴን ፈተናው ብዙ ነው።
በማዕከላዊ ኮሚቴ አባልነት ከተመረጡት ውስጥ ባለፉት ጊዜያት በድርጅቱ ውስጥ በሚያደርጉት የውስጥ ትግል የልማት አደናቃፊ ናቸው ተብለው ተባረውና ታስረው የነበሩት ብርጋዴር ጀኔራል አሳምነው ጽጌ፣ አቶ መላኩ ፋንታ፣ አቶ ሻምበል ከበደ፣ አቶ ግዛት አብዬና አቶ ዮሐንስ ቧያለው ይገኙበታል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።
የቡራዩን ግድያ በመቃወም በአርባ ምንጭ የተካሄደው ሰልፍ ወደ ግጭት እንዳያመራ ያደረገው ማህበረሰቡ ለባህላዊ እርቅ ሂደት የሚሰጠው ከፍተኛ ቦታ መሆኑን ታዋቂ የጋሞ ማህበረሰብ ባህላዊ መሪና ፖለቲከኛ ተናግረዋል። የጋሞ ማህበረሰብ ባህላዊ መሪ ወይም ካዋና የቀድሞ የተቃዋሚ ፓርቲ አመራር ከሆኑት ደምሴ ጻራ ጋር ያደረገውን ውይይት መነሻ ያደረገው እስክንድር ፍሬው እንደሚከተለው ይዞ ይቀርባል።
ርዕስ ተርታ ከአባያና ጫሞ ማደሪያ ከምንጮቹ አገር አርባ ምንጭ የተደመጠው ተግባር የበርካቶችን ቀልብ እንደገዛ ቀጥሏል። የጋሞ ባህላዊ መሪዎች፣ ካኦዎችና ማጋዎች፣ የአገር ሽማግሌዎችም የዓመቱን በጎ ተግባር ፈጽመዋል። በጋሞ ጎፋ ዞን ዋና ከተማ አርባ ምንጭ የሆነው ይህ ነው። የተንበረከኩ የአዛውንት ጉልበቶች ቁጣ በረዱ፣ ሳር ይዘው ከፍ ያሉ የአገር ሽማግሌዎች እጆች ሰላም አወረዱ። አብዛኛዎቹ የጋሞ ብሔረሰብ ተወላጆች የሆኑባቸው በርካታ ዜጎች መስከረም 5 በቡራዩ መገደላቸውን በመቃወም ሰልፍ ከወጡ ወጣቶች የተወሰኑት በስሜታዊነት ቢንቀሳቀሱም የአዛውንቶቹን ልመና ሰምተው ተመልሰዋል። ግጭት ቀስቃሽ ከሆነ ተግባርም ተቆጥበዋል። ግጭት እንዳይባባስ ማድረግ የተቻለው ማህበረሰቡ ለባህላዊ መሪዎችና የእርቅ ሂደት በሚሰጠው ከፍተኛ ቦታ ምክንያት መሆኑን ካኦ ደምሴ ጻራ ለአሜሪካ ድምፅ አብራርተዋል።
በባህሉ የኛ መግባት ማለት አንድ የፖለቲካ ወይም የአስተዳደር መሪዎች ነን፣ ሃይማኖታዊ መሪዎችም ነን ካዎዎች። ስለዚህ በሁለቱ ምክንያት ህዝቡ ትልቅ አክብሮት ይሰጣል እና ለምሳሌ አሁን እኔ ካዎ የሆንኩበት ቦታ ላይ እዚህ አይነት ጥል እና ከሌላ ካዎ ጋር እዚህ አይነት አገር ጋር ጥል ቢነሳ ረዥም ዱላ ይዘን እንገባለን። ሁለቱን ወገኖች የመምታት መብትም አለ። አልግደል ወይም
መምታት ማለት እንደ መቅጣት ነው፣ እንደ መገሰጽ ነው።
መገሰጽ ነው። አድሎ ሳትይዝ ሁለቱን በመምታት አቁሙ ነው።
እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ እርስዎ እንዳሉትም የጀመሩት ለውጥ ምን ያህል ድጋፍ እንዳለው ከውጭ የተመለሱ የተቃዋሚ ፓርቲዎች ቁጥር ራሱ ማሳያ ነው። በውጭ የሚኖሩ ኢትዮጵያውያን ከፍተኛ ድጋፍ አለው፣ በሀገር ውስጥ ከፍተኛ ድጋፍ አለው። ዋነኛ ፈተናቸው ምንድን ነው? አሁን የዚህ የለውጥ ሂደት ዋነኛው ፈተና በእርስዎ እምነት ምንድን ነው? እንዴትስ ነው ሊወጡ የሚችሉት? ይችን ባጭሩ መልሱልኝ።
ሁለት ችግር ነው። አንደኛ ይሄን ለውጥ ያመጣው ህዝቡ ነው። ነገር ግን ህዝቡን ለውጡን ተቃዋሚ ፓርቲዎች መርተው አንድ ቦታ ማድረስ ነበረባቸው። ይሄ አንድ ጎድሏል። አሁንም ህዝቡን ፍላጎት ሰብስቦ ይዞ አደራጅቶ የኢህአዴግ ተቃዋሚ ሆኖ ለውጡ ምን መሆን እንዳለበት የሚወስን ተቃዋሚ ፖለቲካ ድርጅት ባለመኖሩ ምክንያት አሁንም ለውጡ በህዝቡ እጅ ነው ያለው በተበታተነ ሁኔታ። ሁለተኛ ያ ጫና ኢህአዴግ ውስጥ ኢህአዴግ እንዲከፋፈል ተደርጓል። ኢህአዴግ እንዲከፋፈል በተደረገ ጊዜና በመጀመሪያው ስብሰባቸው ጠቅላይ ሚኒስትሩ የኢህአዴግ ሊቀመንበር ሆኖ እንደገናም ጠቅላይ ሚኒስትሩን ስልጣን በፓርላማው ይሁንታ ከተቀበለ በኋላ እኔ እንደማምነው ከሆነ የኔ ነው ኢህአዴግ ውስጥ ለውጥ አራማጁ ቡድንንና ለውጥ ተቃዋሚውን ቡድን ለኢትዮጵያ ህዝብ ማጋለጥ ነበረበት፣ ማሳወቅ ነበረበት። ከዛ በኋላ የኢትዮጵያ ህዝብ ነበረ ይታገል የነበራቸው። አሁን በአካሄድ የምታየው ከሆነ ኢህአዴግ ውስጥ ነጥሮ አልወጡ። ከአሁኑ ሁኔታ ከአሁኑ ስሜት ሳይ ኢህአዴግ በትክክል በሁለት ተከፍለው አንዱ ጎራ ለውጥ ደጋፊ፣ ሌላው ጎራ ለውጥ የማይደግፈው የሆነውን አናውቅም። አሁን
ተደበላልቋል።
ተደበላልቋል። ስለዚህ ኢህአዴግን ማመን አይቻልም። የለማ ቡድን የሚባለው ነገር እኔ አራቱን ሰዎች ነው የማውቀው። አንድ ለማ፣ አንድ አብይ፣ አንድ ገዱ። አሁን ምክትል ጠቅላይ ሚኒስትሩን ልጨምር፣ አራት ሰው ነው የምናውቀው። በትክክል ለውጡን ተቀብሎ ለውጡን ይመራል የሚባሉ አራት ሰዎች ናቸው ከኢህአዴግ። ሌላው የኢህአዴግ የት ነው ያለው? እሺ አራቱ የኢህአዴግ አባል ድርጅቶች ነበሩ።
አሁን ከነሱ ውስጥ እንደ ደቡብ ንቅናቄ ብትወስድ የት እንዳለም አታውቀው።
ጠቅላይ ሚኒስትሩ ግን በአሜሪካ ባደረጉት ንግግር ወይዘሮ ሙፈሪያትም የቲም ለማ አባል ናቸው ብለዋል። አዲሷን የደኢህዴን ሊቀመንበር።
አላውቀውማ። ለኢትዮጵያ ሕዝብ እኮ ግልጽ አላደረገም። ክቡር ጠቅላይ ሚኒስትሩ ይሄን ግልጽ ይፋ ማድረግ ነበረበት። ኢህአዴግ ውስጥ ለውጥ አራማጁንና ለውጥ ተቃዋሚውን ይፋ ማድረግ ነበረበት ለኢትዮጵያ ሕዝብ። Official አይደለም። አሜሪካ ሄዶ ለዜና ማሰራጫ የሰጠው እኔ አልቀበልም። እርግጥ ነው የኔ ጠቅላይ ሚኒስትር ነው፣ ልብ አድርግ። ግን ለእኔ አልነገረኝም። እዚህ ሀገር ቤት ውስጥ ከለማ፣ ከአብይ፣ ከገዱ፣ ከደመቀ ጀርባ እነማን አሉ? እኛ አለን፣ ህዝብማ አለን። ግን ለእኛ አልሆኑም። አሁን ኢህአዴግ ይሁኑ ምን ይሁኑ፣ ለምሳሌ ሌላ
ለእኛ አልሆኑም ሲሉ ምን ማለት ነው?
ከእኛ ጋር አይደሉማ፣ ወይም እኛ ውስጥ አልገቡ። ምክንያቱም ከዛ ከኢህአዴግ ተነጥለው ኢህአዴግ ለውጥ የማይፈልገውን ተገለው ራሳቸውን ወደ ህዝብ ውስጥ አልከተቱም። የህዝቡን ስሜት እየመለሱ ነው የመጡት። በዚህ ምክንያት ህዝቡ አድናቆት ይሰጣል። በሌላ በኩል እነዚህን አራት ሰዎች ተንትን ብትለኝ በአወቃቀር ኢህአዴግ ናቸው፣ በአመለካከታቸው ኢህአዴግ አይደሉም። ስለዚህ እነዚህን እንዴት ምንድን ነው የምታደርጋቸው? እና እኔ በእውነቱ ትንሽ አካሄድ ላይ እንትን ያለ ይመስላል። ለዚህ ነው ለውጡ መሪ የሌለው ጀልባ አይነት ወደ መሄድ እኔ ስጋት አለኝ። የኢህአዴግ ጠቅላላ ጉባኤና ውጤቱ ይሄ ይወስናል።
እናም የጋሞ ባህላዊ መሪዎች ተግባር በአርአያነቱ እየተጠቀሰ ቀጥሏል። በኢትዮጵያ እያጋጠሙ ላሉ ግጭቶችም የሰላም መንገድ አሳይቷል። ለቃለ ምልልሱ የተባበሩኝን የቀድሞው ደቡብ ህብረት አመራር አባል እንደዚሁም የጋሞ ብሔረሰብ ባህላዊ መሪ ካኦ ደምሴ ጻራን በማመስገን ልሰናበት። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
እስክንድርን ለዘገባው አመሰግናለሁኝ። ከካኦ ደምሴ ጻራ ጋር ከጥቂት ቀናት በፊት ያደረገውን ውይይት መነሻ አድርጎ ያጠናቀረውን ዘገባ ነበር ያሰማናችሁ። ከምሽቱ 3 ሰዓት ከ32 ደቂቃ ሆኗል። አሁን አዲስ አበባና አካባቢዋ ላይ። የምሽቱ የአየር ስርጭት ፕሮዲውሰር ንጉሱ ታምሬ ነው። ቴክኒሻኑ ቮይቴክ ዞርኒያክ፣ የዌብና ማህበራዊ መገናኛ ፕሮዲውሰራችን አበባየሁ ገበያው ነች። የዜናና የትንታኔው መጽሔት ክፍለ ጊዜ ተጠናቋል። የምናስተናግዳችሁ ሰሎሞን አባተና
አዳነች ፍስሐዬ ነን። የአቢሲኒያ መጥምቃውያን ቤተ ክርስቲያን በኒውዮርክ።
Lord, we adore you. Lord, we love you. Lord, you are so precious to us. This we pray in the name of Jesus, our Lord and Savior. Amen.
ማንሃታን ክፍለ ከተማ ከማዕከሉ ብዙም ሳይርቅ በተዘረጋው ሃርለም ቀበሌ ውስጥ 132 ዌስት 138ኛው መንገድ ላይ የቆመ ውብ የጥርብ ድንጋይ ሕንፃ ግንባታው ተጠናቆ የዛሬ ሥራውን ከጀመረ ዘንድሮ ልክ 95 ዓመት ሞላው። በውስጡ የያዘው ታሪክ ግን በአሜሪካ ጥቁሮች ጉዞ ውስጥ አንጸባራቂ ከሚባሉ ምዕራፎች አንዱ የሆነ የ200 ዓመታት መድብል ነው። መጥምቃውያን ቤተ ክርስቲያን ነው። Abyssinian Baptist Church ተብሎ ይጠራል። ይህቺ ቤተ ክርስቲያን የአሜሪካ ጥቁሮች መንፈሳዊና የፖለቲካም ዓለም እምብርት ከሆኑ ስፍራዎች አንዷ ነች።
Well, the Abyssinian Baptist Church was founded in 1808 by Ethiopian sea merchants and freed black men and women.
የአቢሲኒያ ባፕቲስት ቤተ ክርስቲያን የተመሰረተችው በ1800 ዓመተ ምህረት ነው። በኢትዮጵያ የዘመን አቆጣጠር መሆኑ ነው። በኢትዮጵያውያን ነጻ የሆኑ ባህረኛ ነጋዴ ወንዶችና ሴቶች ነው የተቋቋመችው። ቤተ ክርስቲያኒቱን የከፈቷት በከተማይቱ መሀል ትገኝ ከነበረችውና አግላይ ከነበረች ቤተ ክርስቲያን ለመላቀቅ ባደረጉት ጥረት ነበረ።
ሰሞኑን የተባበሩት መንግስታት ድርጅትን 73ኛ ጠቅላላ ጉባኤ ለመዘገብ ወደ ኒውዮርክ ሄጄ በነበረ ጊዜ ወደ ሃርለም ጎራ ብዬ የጎበኘኋት የአቢሲኒያ ባፕቲስት ቤተ ክርስቲያን የወጣቶች ጉዳዮች ረዳት ሚኒስትር የሆኑት ቄስ ኢታንግ ያንግ ናቸው የቤተ ክርስቲያኒቱን ታሪክ ያጫወቱኝ። ከዚያ በኋላ ታዲያ እነዚያ በቁጥር 400 እንደነበሩ የሚነገር ኢትዮጵያውያን ነጋዴዎች ያቺ አግላይ የነጮች ቤተ ክርስቲያን ትገኝበት ከነበረ downtown አካባቢ ወጡና ወደ uptown ኑ ፈቅ ብለው ማምለኪያቸውን ቆረቆሩና ራሳቸውን ችለው ቅዳሴና ጸሎታቸውን ማድረስ ቀጠሉ።
And so for the past 210 years, the Abyssinian Baptist Church has maintained not only a spiritual posture, but a social.
እናም ላለፉት 210 ዓመታት አቢሲኒያ ባፕቲስት ቤተ ክርስቲያን የመንፈስ ብቻ ሳትሆን የማህበራዊ፣ ፖለቲካዊና የኢኮኖሚ ክንዋኔዎችና ንግግሮችም እረኛ ሆና ኖራለች። በነቢያዊ ስራዎቿም የዓለም ምስክር ሆና ቆማለች።
የዛሬ 8 ዓመት ገደማ፣ በ2002 2003 ዓመተ ምህረት አካባቢ መሆኑ ነው፣ የአቢሲኒያ ፈንድ የሚባል ድርጅት ተቋቁሟል።
That organization came about after the Abyssinian Church took a pilgrimage to the sacred land of Ethiopia. That pilgrimage
ያ ድርጅት የተቋቋመው የቤተ ክርስቲያኒቱ ፓስተር በሆኑት ቄስ ካልቪን ኦ በትስ ሳልሳዊ የተመራ መንፈሳዊ ጉዞ ወደ ተቀደሰችው ምድር ወደ ኢትዮጵያ ከተደረገ በኋላ ነበር።
ያ መንፈሳዊ ጉዞ 168 የቤተ ክርስቲያኒቱና የማኅበረሰቡ አባላት የተገኙበት እንደነበረ ቄስ ኢታንግ ያንግ አጫውተውኛል። የመንፈሳዊው ጉዞ ዓላማ የክርስትናን መሠረቶች ለማግኘት ብቻ ሳይሆን ቤተ ክርስቲያኒቱ ከኢትዮጵያ ጋር ያላትን ግንኙነትና ቁርኝት ለማክበርም ጭምር ነበር ብለውኛል ሬቨረንድ ያንግ። በዚያ ጉዞ ምክንያትም የቤተ ክርስቲያኒቱ መሪ ሬቨረንድ ባትስ ኢትዮጵያ ውስጥ ላሉ አዋቆችና ሕፃናት አንዳች ፍሬ ያለው ተግባር መፈጸም እንዳለበት በማመን የአቢሲኒያ ፈንድን እንዲቋቋም አደረጉ።
That particular fund focuses on reducing poverty in coffee farming communities in Ethiopia. So for the last 10 years, we've worked
ያ ፈንድ የሚያተኩረው ታዲያ ኢትዮጵያ ውስጥ ቡና አምራች በሆኑ ማህበረሰቦች ውስጥ ድህነትን በመቀነስ ላይ ነበር። ባለፉት 10 ዓመታት ሀረርጌ ጨፌ ጀነቲ ውስጥ ከቡና አብቃይ ገበሬዎች ጋር እየሰራን እንገኛለን። ስልጠና፣ የገንዘብና ሌላም የሚያስፈልጋቸውን ድጋፍ፣ በሌሎችም የግብርና ዘርፎች የተሻለ ውጤት ሊያስገኝላቸው የሚችለውን ሁሉ እያደረግን ነን።
አሁን ይህ ፈንድ ወደ አዲስ ጎዳና እየወጣ ቅርጽና አሰራሩንም እያሻሻለና እየለወጠ በመጣበት ደረጃ ላይ እንደሚገኝ ቄስ ኢታንግ ያንግ ነግረውኛል። እንግዲህ የአቢሲኒያ ባፕቲስት ቤተ ክርስቲያን መሠረቷ መንፈሳዊ ቢሆንም በቁሳዊውና በማኅበራዊውም ዓለም ትርጉሟን ተክላለች። ለመሆኑ የሃርለሟ የአቢሲኒያ ባፕቲስት ቤተ ክርስቲያን አባሎቿ እነማን ናቸው? ኢትዮጵያውያንስ ይጎበኟታል? ያመልኩባታል? ወደፊት ይዤላችሁ እመለሳለሁ። ለዛሬ ግን አንድ እውነት ላካፍላችሁ። ከቀዳማዊ ኃይለ ሥላሴ በስተቀር ደጇን የረገጠ የኢትዮጵያ መሪም ይሁን የቤተ ክርስቲያን አለቃ ሬቨረንድ ያንግ አያስታውሱም። ቤተ ክርስቲያኒቱ ቅድስት ምድር እያለች ከምትጠራት ከኢትዮጵያ ግን ገጸ በረከት ተችሯታል። ዛሬም መናገሪያው መድረክ ላይ በአምልኮ ሰዓት በክብር የምታቆመው ታላቅ የወርቅ መስቀል ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተልኮላታል።
Let us pray. Gracious and eternal God, we come giving you thanks for being our help. God, we thank you for watching over us. We thank you for blessing.
ሬቨረንድ ኢታንግ ኤች ያንግ ባለፈው እሁድ የማለዳ ሥነ ሥርዓት ላይ ጸሎት ሲመሩና ስብከት ሲሰጡ የነበረ ድምፃቸውንና መልእክታቸውን ነው የምትሰሙት።
Heart to heart and spirit to spirit. Help us as we go throughout this service to explore your word together so that upon our journey we may be made better. So we ask in this moment that you will give us your preaching power.
ባፕቲስት ቸርች ተጨማሪ ታሪክ፣ የዛሬ ሥራዎቿን፣ ሥርዓተ አምልኮዋንና ከቄስ ኢታንግ ያንግ ጋር ያደረግኩትን ቃለ ምልልስ ቀሪ ክፍል በሌላ ዝግጅት ይዤላችሁ እመለሳለሁ። ወደ ፌስቡክ ገጻችን ብትገቡ ቪዲዮውን ታገኛላችሁ። ክቡራን አድማጮች፣ ዝግጅታችን እስከ ምሽቱ 4 ሰዓት ድረስ ይቀጥላል። አብራችሁን ቆዩ። አሜሪካና ሕዝቧ ተከታዩ ፕሮግራም ነው።
እዚህ ዩናይትድ ስቴትስ MeToo የተባለው እንቅስቃሴ አንድ ዓመት ሞላው። እስከ መቼ ይዘልቅ ይሆን? የዩናይትድ ስቴትስዋ የፊልም ኢንዱስትሪ ሆሊውድ አድራጊ ፈጣሪ ሃርቪ ዋይንስታይን ሴት ሰራተኞቹ ላይ ወሲባዊ ትንኮሳ አድርሰዋል፣ ጥቃትም ፈጽመዋል ተብሎ መወንጀሉን የዘረዘረ ሪፖርት በኒውዮርክ ታይምስ ጋዜጣ ከወጣ ልክ አንድ ዓመት ሆነው። ከዚያ ጊዜ ያነሳ ታዲያ በተለያዩ የኑሮ ይዞታ ላይ ያሉ በርካታ ሴቶች እኔም ተዋክቤያለሁ፣ ጥቃት ተፈጽሞብኛል እያሉ በትዊተር MeToo በተባለው እንቅስቃሴ ታሪካቸውን ያዥጎደጉዱት ጀመር። እንደዚያ እያለ MeToo ዝናው ከተናኘ ዛሬ አንድ ዓመት ሆነ። እንቅስቃሴው ዘላቂ ለውጥ አምጥቶ ይሆን? የአሜሪካ ድምፅ ዘጋቢ ዶራ ጉዌኳር ተቃኘዋለች። ቆንጅት ታዬ ታቀርበዋለች።
በዓለም ዙሪያ ድህነትን ለማስወገድና ለማህበራዊ ፍትህ የሚሰራው ዓለም አቀፍ ግብረሰናይ ድርጅት ኬር በስምንት ሀገሮች ባካሄደው ጥናት ከአራት ወንዶች ውስጥ አንዱ ሴቶች ከአሰሪ ጋር ወሲባዊ ግንኙነት መፈጸም አለባቸው፣ ያ ክፋቱ ምኑ ላይ ነው የሚል አስተሳሰብ ያለው እንደሆነ ደርሶበታል። ሬቸል ሊማን የኬር ተጠሪ ናቸው፣ ያብራራሉ።
And it ranged up as high as 62% in Egypt. But even in the U.S., the number certainly was lower.
ግብጽ ውስጥ ለምሳሌ 60% ወንዶች እንደዚህ የሚያስቡ ናቸው። ዩናይትድ ስቴትስም ውስጥ ቢሆን አህዙ በእርግጥ አነስ ያለም ቢሆን ከስምንት ወንዶች አንዱ በዚሁ ባለንበት በ2018 ዓ.ም. እንደዚህ አይነት አስተሳሰብ ያላቸው ናቸው። ስለዚህ ነገሩ ዓለም አቀፍ ችግር መሆኑን ነው የሚጠቁመን።
ዴቪያ ቴምን የኩባንያዎች ስነ ምግባር እና የስራ ባህልን በተመለከቱ ጉዳዮች አማካሪ ባለሙያ ናቸው። ያ እንዳለ ሆኖ ይላሉ፣ MeToo እንቅስቃሴ በትላልቅ ኩባንያዎች አካባቢ ለውጥ አስመዝግቧል። ይሁንና መዋለ ነዋይ አፍሳሾች እንዲህ ባሉ የወሲባዊ ትንኮሳና ጥቃት የተያያዙ ጉዳዮች ያልተፈቱላቸው ኩባንያዎች ውስጥ ገንዘባቸውን መመደብ ላይ እንዲያመነቱ አድርጓል። ዴቪያ ቴምን።
I actually think corporate boards are becoming more and more responsible. One part of it is because they've got more women on them. One part of it is because they're aware of reputational risk.
የኮርፖሬሽን ቦርዶች ከጊዜ ወደ ጊዜ ኃላፊነት እየወሰዱ የመጡ ይመስለኛል። ለዚህ አንዱ ምክንያት የቦርድ አባላት ሴቶች ቁጥር እየጨመረ መሆኑ ነው። ሌላው ደግሞ ስምን መጠበቅ አስፈላጊ መሆኑን ስላወቁትም ጭምር ነው። አዳዲስ የቦርድ አባላት በገቡና ስብጥሩ እየሰፋም በሄደ ቁጥር በትክክል እንስራ የሚለው ድምፅ እየጠነከረ ይመጣል። ያም ነው።
ዴቪያ ቴምን እንደ አውሮፓውያን አቆጣጠር ከ2015 ዓ.ም. ታህሳስ ወር ወዲህ በወሲባዊ ትንኮሳ ወይም ከዚያ በባሰ አድራጎት የተወነጀሉ ታዋቂ ሰዎችን ሲከታተሉ ቆይተዋል። እስካሁን ቁጥራቸው 723 እንደደረሰ ነው የሚናገሩት። MeToo እንቅስቃሴ ፖለቲካዊ ለውጦችንም እያበረታታ ሳይሆን አልቀረም። በአሁኑ ጊዜ ዩናይትድ ስቴትስ ውስጥ በመጪው ህዳር ወር በሚካሄዱት ምርጫዎች ከምንጊዜውም ቁጥራቸው የበዛ ሴቶች ለኮንግረስ አባልነት፣ ለአገረ ገዥነት ወይም ለክፍላተ ሀገር ምክር ቤት ተወካይነት እየተወዳደሩ ናቸው። አሜሪካውያን ሴቶች በፖለቲካው ዓለም የተሰኘው ማዕከል ተጠሪ ኬሊ ዲትማር ያብራራሉ።
So I think that Me Too creates and sort of adds to an environment in which we're questioning
እንደሚመስለኝ MeToo ስለ ስልጣን ሚዛን መዛባት፣ በተለይም ወንዶችና ሴቶች ያላቸውን ቦታ በተመለከተ የምናነሳቸውን ጥያቄዎች ጠንከር እንዲሉ አግዘዋል። በየተቋማቱ ሁሉ ያለው የተዛባ ስልጣን ድልድል ስንመለከት ሴቶች ጠረጴዛው ላይ ትላልቅ ውሳኔዎች የመስጠት ስልጣን ቦታ እንደሌሉ እናስተውላለን።
አንዳንድ አሜሪካውያን የሚቱ እንቅስቃሴ ለውጥ እንዳመጣ ያምኑበታል። ቴሬሳ ብራንት ዩታ ክፍለ ግዛት ውስጥ የሚኖሩ የቤት እመቤት ናቸው።
It definitely impacts how I want to teach my daughter to react to certain situations.
ሴት ልጄ አንዳንድ ሁኔታዎች ሲገጥሟት ምን ማድረግ እንዳለባት ለማስተማር በማደርገው ጥረት ሚቱ በደንብ አስተዋጽኦ ይኖረዋል ብለዋል ቴሬሳ። ኤሪክ ቪንሰንት ደግሞ አሪዞና ነዋሪ የምርት ዲዛይን ባለሙያ ናቸው። እንዲህ ይላሉ።
በህብረተሰቡ ውስጥ እንዴት የተስፋፋ እንደሆነ ይበልጡን እንዳስተውል አድርጎኛል። በሚያስደነግጥ አኳኋን ዓይኔን ገልጬበታለሁ።
አቢ ቡቲክ ፎር በአንድ ኤምባሲ ውስጥ በተለማማጅነት የተሰማራች ወጣት ነች።
I think for society, it's good. It raises awareness and
ለህብረተሰባችን ጥሩ ይመስለኛል። ከአሁን ቀደም ተደብቀው የነበሩ ችግሮችን እንድናውቅ ይረዳናልና ብላለች አቢ። የሚቱ እንቅስቃሴ አሜሪካን ብቻ የሚመለከት ሳይሆን በዓለም ዙሪያ ወሲባዊ ወከባ የሚገጥማቸውን ሴቶችም ጭምር የሚጠቅም ትርጉም ያለው ዘመቻ እንደሆነ የሚናገሩት የኬር ተጠሪዋ ሬቸል፣ በመላው ዓለም ሴቶችን እነዚህ ችግሮች እንደሚገጥሟቸው፣ በተለይም ደግሞ ድህነት በሰፈነበትና የሴቶች እኩልነት እጅጉን የተዛባ ሲሆን ሴቶች ይበልጡን ተጋላጭ እንደሚሆኑ ያስረዳሉ። ኬር ችግሩን ለመቅረፍ በተለያዩ ሀገሮች ስራ እንደጀመረም ይናገራሉ ሬቸል። ለምሳሌ ግብጽ ውስጥ የህዝብ ማመላለሻ አሽከርካሪዎች የሴቶቹ መንገደኞቻቸውን ደህንነት ለማስጠበቅ ስለሚጠቅሟቸው እርምጃዎች ስልጠናዎችን እየሰጠ ነው። የሆነ ሆኖ የሚቱ እንቅስቃሴ ዘላቂነት ይኖረዋል ወይ? ዴቪያ ቴሚን የስራ ቦታ ባህልና ቀውሶች ጉዳይ አማካሪ ባለሙያዋ እንዲህ ይላሉ።
At some point, you have to put a line in the sand saying it stops here and it stops now. And I think we're there.
አንድ ቦታ ላይ በቃ መስመሩን አስምሮ ከዚህ ማለፍ አይቻልም፣ መቆም አለበት ሊባል ይገባል። አሁን እዚያ ጋር የደረስን ይመስለኛል ብለዋል ዴቪያ። ኢሊኖይ ክፍለ ሀገር ፋርማሲስት የሆኑት ሂባ ቺታኒ በበኩላቸው እንዲህ ይላሉ።
Absolutely. I think every woman has a moment. Yeah, and did I react the way that I wanted to? No, I didn't, because I was afraid to.
ይህ ሁሉም ሴት ላይ የሚደርስ ነገር ነው። ይሄ ሀቅ ነው። በትክክል በምፈልገውና በማምንበት መንገድ ነው ሁኔታውን የተቋቋምኩት? አይደለም። ምክንያቱም ፍርሃት ስለነበረኝ። አሁንስ በዚያው መልክ ነው የምመልሰው? ሊሆን ይችላል። አሁንም እፈራለኋ።
የበቀል ጥቃት ሊያስከትልብኝ ይችላልና ሲሉ ገልጸዋል አቢ። ይህ የሚያሳየው ታዲያ ሴቶች ከወሲባዊ ትንኮሳና ጥቃት ነጻ የሚሆኑበት፣ ደፍረውም እምቢኝ የሚሉበት ደረጃ ላይ ለመድረስ ትግሉ መቀጠል እንዳለበት ነው።
አድማጮች፣ ይህ ፕሮግራም የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ሬዲዮ ጣቢያ ነው።
Africa Initiative ወይም አፍሪካን በኃይል ማዳረስ በሚባለው መርሃ ግብር አማካኝነት 50 ሚሊዮን ሰው ለመጀመሪያ ጊዜ የኤሌክትሪክ ኃይል ተጠቃሚ እንደሚሆን ተገለጸ። በአውሮፓ የዘመን አቆጣጠር ለመጪዎቹ 12 ዓመታት በተያዘው ዕቅድ መሠረት በ2030 ዓመተ ምህረት አፍሪካ ውስጥ 16 ሚሊዮን መኖሪያ ቤቶች የኃይል አቅርቦት ተጠቃሚ ይሆናሉ። በዚህ ፕሮግራም የዩናይትድ ስቴትስ ኩባንያዎች እንደሚሳተፉ ታውቋል። የማርያማ ዲያሎ ነው ዘገባው። አዲሱ አበበ ያቀርበዋል።
ከዓለም ባንክ በተሰማው አስደማሚ ዜና መሠረት ከሰሐራ በታች ያሉ መኖሪያ ቤቶች ናቸው ከዓለም አነስተኛ የኤሌክትሪክ ተጠቃሚዎች። ይህን ሁኔታ ለመቀየር ከ5 ዓመታት በፊት ተነሳሽነቱን የወሰዱት ደግሞ የቀድሞው የዩናይትድ ስቴትስ ፕሬዚዳንት ባራክ ኦባማ ናቸው።
We're going to start by investing $7 billion in U.S. government resources.
ከዩናይትድ ስቴትስ መንግሥት 7 ቢሊዮን ዶላር በመመደብ ፕሮግራሙን እንጀምረዋለን።
ይህም ለፕሮግራሙ መሳካት ተጨማሪ ኃይል እንደሚሆንላቸው የፕሮግራሙ አስተባባሪ አንድሮ ሄርኮውትስ ተናግረዋል።
We've helped 9,500 megawatts of deals reach financial close.
የ9500 ሜጋዋትስ ስምምነት ለመድረስ አስችሎናል። በዚህም 50 ሚሊዮን ሕዝብ ለመጀመሪያ ጊዜ የኤሌክትሪክ ብርሃን ማግኘት ችሏል።
የፕሮግራሙ አስተባባሪ ኸርኮውስ ይህን የተናገሩት በጆንስ ሆፕኪንስ ዓለም አቀፍ ጥናቶች ትምህርት ቤት ሲሆን እንደ አውሮፓ አቆጣጠር በ2030 ዓ ም 19 ሚሊዮን መኖሪያ ቤቶች የኤሌክትሪክ መብራት እንደሚያገኙ ነው ያስታወቁት። ለአፍሪካ የኤሌክትሪክ ኃይል የሚረዳውን ገንዘብ በማዋጣት ረገድ ከ100 በላይ የሆኑ የዩናይትድ ስቴትስ ኩባንያዎች እንደሚሳተፉበትም ታውቋል። እንደገና የፕሮግራሙ አስተባባሪ አንድሩ ኮርዊትስ።
There are companies like Rickley Hydro in Ohio that are selling parts and components for small
ተሳታፊ ከሆኑ ኩባንያዎች መካከል ለምሳሌ የኦሃዮ ሪክሊ ሃይድሮ ለአንዳንድ አነስተኛ ለሆኑ የሃይድሮ ፕሮጀክቶች መለዋወጫ በመሸጥ ይረዳል። ልዩ ልዩ መለዋወጫዎችን ወደ አፍሪካ የሚልኩ ሌሎች ኩባንያዎችም አሉ።
ጆሐንስ ኦርፕላይነን በጆንስ ሆፕኪንስ ዩኒቨርሲቲ የኢነርጂ ፖሊሲ ዲሬክተር ናቸው። አፍሪቃ ሌሎች የዓለም አገሮች እደረሱበት ለመድረስ የራሷ መንገድና አካሄድ አላት ይላሉ።
ለምሳሌ ህንድን ብንወስድ የኤሌክትሪክ ተጠቃሚው 90% ሲሆን ሂደቱን በየጊዜው የሚጨምር ነው። ከሰሐራ በታች ያሉ አገሮችን ብንወስድ ደግሞ ሂደቱ ወይም አጠቃቀሙ የተለየ ነው።
እድገቱ በአፍሪቃ አዝጋሚ መሆኑን ነው ዲሬክተሩ የተናገሩት። የዩናይትድ ስቴትሱ የሥራ ፈጣሪና የሶላር ኢነርጂ ቢዝነስ ያላቸው ቶማስ ማይቦቶት በበኩላቸው አገራቸው ኤርትራ ውስጥ ሁኔታውን ለመለወጥ እየሰሩ መሆናቸውን ገልጠዋል።
ለቤተሰብ ብቻ የሚሆን በጥቂት የሶላር ብርሃን ይጀመርና ያድጋል። አሁን ከፍ ያለውን ይፈልጋሉ እና አፍሪቃ ብርሃን እያገኘች ነው። ቁም ነገሩ ግን አጠቃቀሙን በዘዴና በጥበብ ማስተካከሉ ላይ ነው።
ጅማሮው ጥሩ መንገድ ላይ ነው ያለው ይህ የፓወር ኢኒሽቲቭ አፍሪካ መሰናክል ግን እየገጠመው ነው ተብሏል። ፖለቲካ፣ ተለዋዋጭ መንግስታት። እንደገና አንድሩ ሄርኮዊስ።
The biggest challenge is when a government changes the rules of the game.
ትልቁ ፈተና መንግስታት ሕጉን ሲለዋውጡት ነው። እነርሱ በተቀያየሩ ቁጥርም ኩባንያዎች አዲስ ስምምነት ለማድረግ መደራደር ይኖርባቸዋል። ምክንያቱም አዳዲሶቹ መንግስታት አዲስ ሕግ ወይም ስምምነት ይፈልጋሉና ነው።
ይሄ ተስፋ የተጣለባቸው ኢንቨስተሮች ወይም መዋለ ንዋይ አፍሳሾች ወደ ኋላ እንዲያፈገፍጉ ያደርጋቸዋል።
ራዲዮ ጣቢያ በ19ና በ25 ሜትር ባንድ አጭር ሞገድ እየተላለፈላችሁ ያለውን ስርጭት ነው እያደመጣችሁ ያላችሁት። ክቡራትና ክቡራን፣ ዌብሳይታችን amharic.voanews.com ላይ እንገኛለን። በፌስቡክና በትዊተር VOA Amharic ብላችሁ ተከተሉን፣ ተነጋገሩ። የቪኦኤን app በነጻ ጭናችሁ ዝግጅቶቻችንን በቀላሉ ማግኘት ትችላላችሁ። ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው።
ቀጥሎ የሚሰማው ርዕሰ አንቀጽ የዩናይትድ ስቴትስን መንግስት አቋም ያንጸባርቃል።
የዓለም አቀፍ ልማት ተራድኦ ድርጅት ዩኤስኤአይዲ ዩናይትድ ስቴትስና ናይጄሪያ እንደ አውሮፓውያን አቆጣጠር በ2015 ዓ.ም. በተፈራረሙት የሁለትዮሽ የልማት ግቦች ተራድኦ ስምምነት የተዘረዘሩትን ግቦች ናይጄሪያ ትመታ ዘንድ ተጨማሪ እርዳታ መስጠቱን አስታውቋል። የ25 ሚሊዮን ዶላር ተጨማሪ እርዳታው የናይጄሪያ የክፍላተ ሀገር መንግስታት ግልጽነትን ለማዳበርና ሙስናን ለመዋጋት የታቀደውን የሀገሪቱን የግልጽ መንግስት አጋርነት ለማጠናከር የገቡትን ቃል ተግባራዊ እንዲያደርጉ በማገዝ መልካም አስተዳደርን ለማጠናከር እንደሚውል ርዕሰ አንቀጹ አውስቷል። ተጨማሪ 1.5 ሚሊዮን ዶላር ደግሞ በዩናይትድ ስቴትስ ፕሬዝደንታዊ አጣዳፊ የጸረ ኤድስ መርሃ ግብር ፔፕፋር አማካይነት በተወሰኑ የናይጄሪያ ክፍላተ ሀገር የሕዝብ ጤናና ትምህርት እንዲሻሻል ለመርዳት ይውላል ብሏል። አያይዞም የዩናይትድ ስቴትስ መንግስት በ5 ዓመቱ የልማት ግቦች ስምምነት እስካሁን የሰጠው እርዳታ 1.1 ቢሊዮን ዶላር መሆኑን ርዕሰ አንቀጹ አክሏል። ዩኤስኤአይዲ የናይጄሪያ የጤና ጥበቃ ስርዓት እንዲሻሻልና አጠቃላይ ሕዝቡ የሚያገኘው አገልግሎት ተደራሽነት እንዲጎለብት ከሀገሪቱ የጤና ሚኒስቴር ጋር ሆኖ በመስራት ላይ እንደሚገኝ ገልጿል። የልማት ተራድኦ ድርጅቱ ከሌሎችም በርካታ የናይጄሪያ የመንግስት ተቋማት ጋር በትብብር እንደሚሰራ ነው ያከለው። የዩናይትድ ስቴትስ የዓለም አቀፍ ልማት ተራድኦ ድርጅት ተጠባባቂ ሚሽን ዲሬክተር ኤሪን ሆለረን ሲናገሩ፣ በአፍሪካ ከፍተኛው የሕዝብ ብዛትና ኢኮኖሚ ያላት ናይጄሪያ በአህጉሪቱ የወደፊት እጣ ፈንታ ላይ ከፍተኛ አንደምታ ያላት መሆኑን ዩናይትድ ስቴትስ ታምንበታለች ካሉ በኋላ፣ ዩኤስኤአይዲ ናይጄሪያ ያሉባትን የልማት ፈተናዎች እንድትወጣ ከመንግስቷና ከሕዝቧ ጋር በአጋርነት መስራቱን ይቀጥላል ሲሉ የተናገሩትን ጠቅሶ የዛሬው ርዕሰ አንቀጽ ጽሑፉን አጠቃሏል።
ቀደም ሲል የሰማችሁት ርዕሰ አንቀጽ የዩናይትድ ስቴትስን መንግስት አቋም የሚያንጸባርቅ ነበር።
አሁን የዜና ማጠቃለያ እናሰማለን። ሪፑብሊካውያን የምክር ቤት አባላት ለጠቅላይ አቃቤ ሕግ ዳኛነት በታጩት ብሬት ካቫኖ ላይ የፌዴራል ምርመራ ቢሮ ሪፖርት ከሰሙ በኋላ የመጨረሻ ድምፅ ለመስጠት ቃል ገብተዋል። ዲሞክራቶች ግን ተቃውመዋል። የዩናይትድ ስቴትስ የፍትህ ሚኒስቴር ዛሬ በሰባት የሩሲያ የስለላ መኮንኖች ላይ የወንጀል ክስ መስርቷል። የሩሲያን የኬሚካል መሳሪያ መጠቀምን የሚመረምሩ ድርጅቶችና ጸረ ጉልበት ሰጪ መድኃኒት ባለስልጣኖች የኮምፒውተሮች መረቦችን ለመሰርሰር ሞክረዋል በሚል ክስ ነው የተከሰሱት። የዩናይትድ ስቴትስ ምክትል ፕሬዚደንት ማይክ ፔንስ ቻይና በአሜሪካ ዲሞክራሲ ላይ ጣልቃ ትገባለች በማለት ዛሬ ባደረጉት ንግግር ከሰዋል። ቻይና በአሜሪካውያን አመለካከት ላይ በያዝነው ዓመት ምርጫና እንደ አውሮፓ አቆጣጠር በ2020 ዓ.ም. በሚካሄደው ምርጫ ህዋ ላይ ተጽዕኖ ለማሳደር እየጣረች ነው ሲሉ ማይክ ፔንስ ሃድሰን በተባለው ወግ አጥባቂ ተቋም ባደረጉት ንግግር ገልጸዋል።
ጊዜ እንደው አይጠፋም፣ ይነጋል ይመሻል፣ ይነጋል።
ነው። ከመሰናበታችን በፊት አጠር አጠር ያሉ መረጃዎችን ልናካፍላችሁ ለዛሬ የሚሆኑ። የዩናይትድ ስቴትስ ዶላር 27 ብር ከ60 ሳንቲም ነው እየተመነዘረ ያለው በኢትዮጵያ ብሔራዊ ባንክ ምንዛሪ መሰረት። የባንክ መሸጫ ዋጋ 28 ብር ከ15 ሳንቲም ነው። የ99.96% ጥራት ያለው 24 ካራት ወርቅ 1104 ብር ከ54 ሳንቲም ነው። በኢትዮጵያ ሜቴዎሮሎጂ ኤጀንሲ ትንበያ መሰረት ነገ አርብ መስከረም 25 አዲስ አበባ ከፊል ደመናማ ትሆናለች። ከፍተኛ ሙቀቷ 24፣ ዝቅተኛው 12 ዲግሪ ሴልሺየስ ነው የሚሆነው። ሁለቱንም ምንዛሪውንም የአየር ትንበያውንም ከ nbe.gov.et እንዲሁም ከ ethiomet.gov.et ተጨማሪ መረጃዎችን ማግኘት ይቻላል። በእኛ በኩል የተከበራችሁ አድማጮች ዝግጅታችን ተጠናቋል። በምሽቱ ፕሮግራም ዋና አዘጋጅ ትዝታ በላቸውና በሌሎችም ባልደረቦቻችን ስም የምንሰናበታችሁ ሰሎሞን አባተና
አዳነች ፍስሐየንን አብራችሁን ስለቆያችሁ እናመሰግናለን።
እስከ ዝግጅታችን ፍጻሜ ከባህታ ገብረ ሕይወት ጊዜ ጋር እንተዋችኋለን። የትግርኛ ዝግጅት ቀጥሎ ይቀርባል። በእኛ በኩል በደህና ደሩ።
ሰላም፣ ደህና ደሩ።